ሰላም ለወይዘሮ ሜላት ሀንዬን ለምን ከዚህ ቤት እንደከለከለቻት ጠየቀቻት። ወይዘሮ ሜላትም በአንቺ ምክንያት ነው ሀንዬ ከኔ ጋር የጠፋችው በማለት ወይዘሮ ሜላትን አናገረች። ወይዘሮ ሜላት ይቅርታ እንድትጠይቃት ሰላም ነገረቻት። ወይዘሮ ሜላትም ሀናንን ስልክ ደውላ በማናገር ቤቷ እንድትመጣ አዘዘቻት። ሀንዬም ተገርማ እንዴት እንደደወለችላት ምናምን ራሷ አስባ ገርሟት እሺ ብላ ተለያዩ። ወይዘሮ ሜላትም ይቅርታ አደረገችላት ለሀናን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያላችሁበት የአላህ እዝነት ረህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ክፍል 71 ይዤ መጥቻለሁ ማለት ነው። ሀኒ ወደ እነ ሰላም ቤት እየመጣች እርግብ በሩን ከፈተችላት። በሩን ስትከፍትላት በነገር ነበር የገጠመቻት። ሰላምታ ሳታቀርብ ነገር ገጠመቻት። ሁለታቸውም እየተጨቃጨቁ እንዲህ አድርገሻል፣ ምንድን ነው የተፈጠረው እያሉ ወይዘሮ ሜላት ደግሞ ሁለታቸውም ጋር መጣችባቸው። ሀንዬም ከአንቺ እውነት ከመናገር ወይዘሮ እያለች አናገረቻት። ወይዘሮ ሜላት ሁለታቸውም ሲጨቃጨቁ ደረሰችባቸው። እስካሁን አልሄድሽም እንዴ? ቆየሽ እኮ ሱቅ ሊሄድ ነው ብለሽ ልብስ መልበስ ከላሽ አለቻት እርግብን። ወይዘሮ ሜላት ሰዓት ረፈድን ቆየሁ እኔ በማለት እርግብን መለሰችላት። ከዛም በኋላ ለሀንዬ ዝታ በሩን ትታ ወደ ሱቅ ሄደች እርግብ። ወይዘሮ ሜላት ሀናንን ይቅርታ በጠዋቱ ነገር ለከፈች በማለት ወደ ሳሎን ቁጭ እንድትል ጋበዘቻት። ከዛም ሀንዬ ምን ትፈልጊያለሽ እያለ እየጠየቀች ቁርስ ለመስራት ወደ kitchen ገባች ለሀንዬ። ወይዘሮ ሜላትም ወደ kitchen ስትገባ ድንብላል እያንኮራኮረች ነበር ያገኘቻት እና ለሀኒ መታለይ ቁርስ እንድትሰሪላት ካለ ስጫት፣ ካለለ ደግሞ መስራት ከቻል አንቺ ስሪላት፣ ካልቻልሽ እኔ ልስራ በማለት ድንብላልን አናገረቻት። ድንብላልም ኧረ ምን በወጣሁት እኔ እሰራለሁ እያለች እሺ በማለት ወይዘሮ ሜላት ባለፈው የጀመረችላትን ወሬ እንድታስደርጋ እንድትነግራት በመጠየቅ እሷ ደግሞ እያወራቻት ልትላት እያነገረቻት እንዳለ አረ ምንም የለ በማለት ድንብላል ደበቀቻት። ንገሪኝ፣ ትናንት አንቺ ነሽ አይደል የጀመርሽው? ምን ዝም ያስብልሻል? ልነግሪኝ የመጣሽው አንቺ አልነበርሽ እያለች ስትል ሀንዬ ደግሞ ወይዘሮ ሜላት ስትቆይባት ወደ kitchen መጣች። ምንድን ነው እያለች ቆየሽ ብላ ነው እኔ እሰራለሁ እኮ እያለች መጣች። አረ እሰራልሻለን በማለት አለቻት። ተናገሪ እያለች ድንብላልን ስታስገድዳት ድንብላልም ነገሮችን ለመሸፈን ሀንዬ እንዴት ነሽ? ሰላም ነሽ? ሰላም አትይም እኔ በማለት ጠየቀቻት። እንደገና ሀኒም ተደናግጣ እንዴት ነሽ ድንብላል ብላ ሰላምታ አቀረበችላት። ወይዘሮ ሜላት ተናዳ እዚህ ቤት በቃ ሁሉም በነገር ተበክሏል ብላ አንዬ ግቢና ለራስሽ ቁርስ የምትፈልጊውን ሰርተሽ ነው ያለቻት። አንዬም ለራሷ የሚሆን ቁርስ ሰርታ ሰራች። በመጨረሻም እርግብ ወደ ሱቅ ስትሄድ ማርኮስ ሱቅ ሄዶ እየሮጠ በሩጫ ሩጦ ሄደ እና ተምቹና አሲ ደግሞ ማርኮስን ለመግደል እና የሄደበት ሁሉ እየተከተሉ ስለነበረ ማርቆስ ደግሞ ይሄን ነገር ለእርግብ ሊነግራት ነበር። እርግብ ደግሞ ምን ሆንክ? አትከተለኝ፣ ለምን መጣ? ሊገልኝ ነው እያለ ሲነግራትኝን እንኳን እሰይ እኔ ስለት የሰመረ እያለች እኔም የማስበው ይሄን ነበር፣ ደግ አደረጉ፣ እኔ ስለት ነው የተሳልኩት ታውቂያቸዋለሽ ማን እንደሆኑ ሊገሉኝ ያለው ሲላት፣ አንቺ እንዳትለኝ መቼም እኔ ስለት ነው የተሳልኩት እያለች እሷ መለሰችለት። ልንገርሽ ተረጋጊ እያለ ማርቆስም የእርግብ ፍቅረኛ ሊነግራት ሲል እሷ ወሬውን ሳታስጨርሰው ውጣ ከዚህ ከሱቅ ጭንቅላትን ብዬ ህልምህን እንዳላስጨርሰው እያለች አባረረችው። እሷ ደግሞ አባረረችው ማርቆስ። ማርቆስ እየሮጠ ከዛ ከሱቅ ወጣ። ወይዘሮ ሜላት ለድንብላል ሻይ ለመስራት ወደ kitchen ስትሄድ ድንብላል ወይዘሮ ሜላት ለሀንዬ ሻይ ለመስራት ወደ kitchen ስትሄድ ድንብላል ለሀኒ ሻይ ሰርታ ነበር። ሻዩን ይዛላት መጣች እና ወሬያቸውን ቀጠሉ። ሀንዬ እንዴት ነሽ? ትምህርት እንዴት ነው? እየተማርሽ ነው? አዎ እየተማርክ ነው። አባትሽስ? አባትሽን አምጥተሽ እንድታስተዋውቂኝ እያለች እየጠየቀቻት ዛሬ ደግሞ ደሞዝሽ እኔ ጋር አለ እሰጥሻለሁ በማለት አነጋገረቻት። ሀንዬ በደስታ ተዋጠች። የመቼ ደሞዝ? እኔ እኮ ደሞዜን ወስጃለሁ የሰራሁበትን እያለች ወይዘሮ ሚላት ስትነግራት አይ አለ አንቺ ብዙ ባለውለታ ነሽ እያለች ወይዘሮ ሚላት ለሀኒ ስትነግራት እኔ በስልክ አስገባልሻለሁ ብላ አለቻት። ሀንዬም ወይኔ ጸሎቴን አይቶት ነው ልበል የቤት ኪራይ ደርሶብኝ ነበር እያለች ስትል ወይዘሮ ሜላት ለምን ሳትነግሪኝ ማለት ተቆጣቻት። አይ አላስቸግርም በማለት ነው እያለች እሷ ደግሞ ጸሎቴን አይቶ ነው እንዴት እንደቸገረኝ ያቅ ነበር እያለች ጌታዋን እያመሰገነች ሻይዋን መጠጣት ጀመረች። እርግብ ለብቻዋ ቁጭ ብላ ተምች መጣ። እየሮጠ ሲመጣ ደስ አላት። እቅፍ አደረገችው እና ዛሬ ደብሮኝ ነበር ሳስብ ነበር እንኳን መጣ ማን ነገረህ እያለች በፈገግታ እቅፍ አድርጋ ተቀበለችው። ከዛም ወሬያቸውን እያወሩ እንዳለ ዛሬ ደግሞ ምንሽ ነው የደበረሽ ትመስያለሽ ምናምን ነገር፣ አዎ ከጧትም የሆነች ለካፊ ለከፈችኝ እያለች እየነገረችው በቃ እንደዛ እያሉ እያወሩ ከተምች ጋር ምሳ በልተሻል እያለ እየጠየቃት እሷ ደግሞ ምሳ ትዝም አላለኝ ደርሷል እያለች አለችው። በቃ እዚህ እንብላ እዛ አይቻልም እንደውም ቆየህ ውጣ በማለት አለችው። እሺ እንግዳስ ለራት እንቀጣጠር እያለ አላት። እሺ ብለው ለራት ቀጠሮ ይዘው ተለያዩ። ወይዘሮ ሚላት ከስራ ስትመጣ ቤት ውስጥ ማንንም አላገኘች። ሰዓቱ ረፍዷል፣ መሽቷል። ድንብላልን ከመኝታዋ ቀስቅሳ የት ናቸው የት የት ሄዱ ብላ ጠየቀቻት። አቶ መስፍን ልጁን ይዞ ወጥቷል ኳስ እግር ኳስ ላይ በማለት አለቻት። እርግብ መታ ነበር ልብስ ቀይራ ተመልሳ ሄደች ብላ ለወይዘሮ ሜላት ነገረቻት። ወይዘሮ ሜላትም እኔ እጠብቃቸዋለሁ በቃ ድንብላል አንቺ ተኚ በማለት ወይዘሮ ሜላት ሳሎን ላይ እዛ ሁና እንቅልፍ ወሰዳት። እንደተለመደው ያው ሰዓቱ በጣም ሄዷል እና እርግብ ሾከክ ሾከክ እያለች እንግዲህ ከጓደኛዋ ጋር አሳለፈች። ከተምች ጋር በምሽት ነበር ሲያሳልፉ የቆዩት ማለት ነው። እየጠጣች ምንም እያለች ተምቹ ለእርግብ ምርጥ አበባ ይዞላት መጣ። ፍቅር መግለጫ ይሁን እንግዲህ መጨረሻውን እናያለን። እሷም ደስ አላት፣ ተቀበለችው። ተገባብዘው ነበረ ያው እየጠጡ ምናምን ነገር። እሷ ደግሞ ያው ብዙ አላረካትም እና ያላ ወደ ቤት ጠጭና ወደ ቤታችን እንሂድ እያላት ነበረ። እሷ ደግሞ መሸ እንዴ እንዴ ትንሽ እንቆያለን ስለ ወደ ቤት ትሸኘኛለህ እያለች ውስጥ እሱ ደግሞ ግርግር ሲይዝ አንቺ ወደ ቤት ሂጂ እያላት ነበረም። ከዛም እሷ ሾከክ ሾከክ እያለች ወደ ቤት ስትመጣ ወይዘሮ ሜላት ሳሎን ላይ ተኝታ ነበርና ቀስ ብዬ ወደ class እገባለሁ እያለች በማለት ወይዘሮ ሜላት ከእንቅልፏ ንቅት ስትል ሀኒ sorry ወይዘሮ ሜላት በሩ ሲከፈት ስትሰማ እርግብ ቀስ እያለች ወደ class ልትገባ ስትል አንቺ እያለች ጠየቀቻት። መጣሽ? የት ነሽ? እስካሁን ለምን አመሸሽ? ስልክሽ አይሰራም በማለት ጠየቀቻት። አይሰራም እንዴ? ምን የት ሄደሽ ነው ያመሸሽው? አመሸው እንዴ እያለች መልስ መመለስ ጀመረች። እንዴ ምንድነው የሆንሽው? ምን ያለው እያለች እርግብ መንተባተብ ጀመረች። ከዛም ሂጂ እጅሽን ታጥቢ ልብስ ቀይሪና እኔ ራት በልተሽ በልቻለሁ እንዴ እያለች መደጋገም ጀመረች። ወይዘሮ ሜላት ለእርግብ ራት ሰርታ መጣችላት። እርግብም እራቱን በልታ ወደ class እንድትገባ አዘዘቻት። ነገሩን ጧት እንነጋገራለን፣ አሁን እራትሽን ብይና ተኚ አለቻት። ከዛም እርግብም እራቷን በልታ ወደ class ገባች ማለት ነው። ማይነጋ የለም ነጋ ጧት እሷ ገባች። የሀኒ አባት በጣም ሲጨንቀው ስራ ልፈልግ ብሎ ስራ አግኝቶ ነበር። ያም ስራ የውሻ ውሻን ማሳደግና ጥርሱን መቦረሽ ነበረ እና ለተምችና ለአሴር ሲነግራቸው እየሳቁበት ነበር። ስራ አገኘ እያለ ማለት ነው። እሱ ደግሞ ያን ስራ አልተመቸኝም፣ ልጄን በጣም አንገላትኋት፣ ይሄ ስራ አስገቢ ብል ውሻ መንከባከብ ነው፣ ከዛም ትቼው መጣሁ እያለ ስሞታ ሲነግራቸው አሲና ተምቹ ለሀኒ በቦርሳ ውስጥ ብር አስቀምጠውላት ሄዱ። ሁላቸውም ከቤት ወጡ። ከዛም በኋላ ማይነጋ የለም ነግቶ እርግብን ድንብላል እርግብን እንድቀሰቅሳት ወይዘሮ ሜላት ላከቻት። እርግብም ጧት ተነስተሽ ነይ እማዬ እየጠበቀችሽ ነው አለቻት። እርግብ ተነስታ ወደ ሳሎን ስትመጣ ወይዘሮ ሜላትም ተዘጋጅታ እየጠበቀቻት ነበረ። የተፈጠረውን ነገር ነገረቻት። ከዛም በኋላ ያው ዋሸቻትም። ዛሬ እኔ ነኝ ሱቅ የምሄደው በማለት ወይዘሮ ሜላት ሄደው ወደ ሱቁ እንዲሄዱ ነገሯት፣ እርግብ ቤት እንድትቀር። ወይዘሮ ሜላትም ሱቅ ሄዱ ስራውን እሷ ልትሰራ ማለት ነው። ከዛም ሱቅ ስትሄድ እንደለመደው ማርቆስ ሰከሰክ እያለ ሲሄድ እናቱ ነበር የእርግብ እናት ነበረች ሱቅ ውስጥ ያለችው አንዲት ልጅ ነበረች። የት ሄዳ ነው? ማን ዝግ ነበር? የት ሄዳ ነው ዛሬ? ሱቁ ሁሌ ክፍት ነው። ማንን ነው የምትፈልገው? ቁጭ በል በማለት አዘዘችው። ከዛም እሱ ደግሞ እንደዛ እያለ ማርቆስና ማርቆስ ተከትሎት እየመጣ ነበር። ይህ ደግሞ ማርቆስን ያው ሁሌ እየተከታተለው ስለነበረ ሱቁ ተከትሎ ሲገባ ወይዘሮ ሜላት ደነገጠች። ከዛም በኋላ ቁጭ በሉ እያለች ስትል ማርቆስ ደግሞ ያው እየሮጠ እንደሚከታተለው ሲያውቅ ትቶት ሄደ ማለት ነው። ቪዲዮ like ደስ ካላችሁ።